ይስጥልኝ። እንዴት ሰነበታችሁ? ሮዝ መስቲካ ነኝ። ዛሬ ሰሞኑን የጀመርነውን እቀጥላለሁ ማለት ነው። ባለፈው ሳምንት እንደነገርኳችሁ በዚህ ሳምንት አበቃለሁ ብዬ አስቤ ነበር፣ ግን ማበቃ አልመሰለኝም። ስለዚህ ዛሬ የምንወያይበት ጉዳይ ወይም ወደ እናንተ የማቀርበው ዝግጅት ትዳርና ጣልቃ ገብነት የሚል ይሆናል። እንግዲህ ትዳር በተለያዩ መንገዶች እንደሚፈተኑ አስቀድመን ተናግረናል። እንግዲህ ሌሎቹን የተወሰኑትን ነጥቦች ከዚህ በፊት እንዳየናቸው አሁን ደግሞ በትዳር ውስጥ ጣልቃ በመግባት ትዳርን ችግር ውስጥ የሚከቱ ነገሮችን እንመለከታለን። ከተመለከትኩትና ሳነብም ካገኘሁት በጣም ወሳኝ የሚባሉት በትክክል የሚታዩት ጣልቃ በመግባት ትዳርን ችግር ውስጥ ይከታሉ ከሚባሉት ነጥቦች ወይም ደግሞ ጉዳዮች መካከል አራቱን ላንሳላችሁ። አንደኛው ስራ ነው። ሁለተኛው ቤተሰብ ነው። ሶስተኛው ጓደኛ፣ አራተኛ ደግሞ ልጅ። እነዚህ ነገሮች በትዳር ውስጥ ጣልቃ በመግባት፣ እንግዲህ በትዳር ውስጥ ስንል በባልና በሚስት መሀል ጣልቃ በመግባት የባልና ሚስትን ግንኙነት ማሻከር ወይም ደግሞ ከፍ ወዳለ ጸብ ወይም ደግሞ ወደ አለመግባባት፣ መጨረሻ ላይም ትዳሩን ወደ ማፍረስ እንዲያፈርሱ፣ ትዳሩ እንዲፈርስ ከሚያደርጉ ነገሮች መካከል ናቸው ማለት ነው። ስራ በተለይ ደግሞ ሚስቶች ቤት በሚውሉበት ጊዜ ወይም ደግሞ ሚስቶች ስራ አቁመው የወደጁን ስራ አቁመው ቤት በሚውሉበት ጊዜ የበለጠ ጫናው በግልጽ ይታያል ማለት ነው። ባል ስራ ውሎ ይመጣል። እንደገና ደግሞ ቤትም ሲመጣ የቀኑን ስራውን ያልጨረሰውን ይዞ ይመጣና ቤት ውስጥ ይሰራል ማለት ነው። እንዲሁም ቅዳሜና እሁድም እንዲሁ ስራ አለኝ በሚል ከቤት ይወጣል፣ ስራ ቦታ ላይ ይውላል። ቤት ውስጥ ከመጣ ወይ በስልክ የሚሰራው ነገር ይኖረዋል። ስልክ ረጅም ሰዓት ሊይዝ ይችላል። ላፕቶፕ ላይ የሚሰራው ነገር ሊኖር ይችላል። ላፕቶፕ ላይ ብዙ ሰዓት ሊቀመጥ ይችላል። ይሄ ምን ያደርጋል? ከሚስት ጋር የሚኖረውን ግንኙነት ወይም ደግሞ አብረው የሚቀመጡበትን፣ የሚያወሩበትን፣ የሚጫወቱበትን፣ ሌሎች ሌሎች ነገሮች የሚያደርጉባቸውን ጊዜያቶች እያሳነሰው ይመጣል። ይሄ በሚስት ዘንድ ደግሞ ምን ይፈጠራል? ቅሬታ በልቧ ውስጥ ያሳድራል ማለት ነው። ወይ እንዳልፈለጋት እንዳልወደዳት ልታስብ ትችላለች፣ ወይም ደግሞ ከሷ የበለጠ ስራውን እንዳስቀደመ፣ ዞሮ ዞሮ ስራውን በመስራቱ ቤተሰቡ እንደሚጠቀም የታወቀ ነው። ግን ሊሚት ያስፈልገዋል ወይም ደግሞ መጠን ያስፈልገዋል፣ መለየት ያስፈልጋል ማለት ነው። ስለዚህ ስራ አንዱ ጣልቃ ገብ ነው ማለት ነው። ሁለተኛ በብዙ ቤቶች ውስጥ ያለውና በቃ ለብዙ ትዳር መፍረስ ዋነኛው ጠንቅ የቤተሰብ ጣልቃ ገብነት ነው። የቤተሰብ ጣልቃ ገብነት በሴትም በወንዱም በኩል ሊሆን ይችላል። ግን እንደው ጥያቄ እንዲያውም አንስቼላችሁ በዚህ በኩል ልለፍና ከወንድ ቤተሰብና ከሴት ቤተሰብ የትኛው ነው ጣልቃ የሚገባው በይበልጥ? ለምንድን ነው ብዙ ጊዜ ደግሞ የምናየው የምንሰማው የወንድ ቤተሰብ ነው ትዳር ውስጥ ጣልቃ የሚገባው ወይም የባል ቤተሰብ ነው ጣልቃ የሚገባው? ለምንድን ነው? ለምንድን ነው የሴት ቤተሰብ ጣልቃ የማይገባው? ይሄንን እናንተ በአስተያየት መስጫው ላይ መልሱልኝ። እኔ ግን ምን ይመስለኛል መሰላችሁ? በእኛ በለመድነው በማህበረሰባችን ውስጥ ሴት ልጅ ትዳር ከመሰረተች በጣም ትልቅ ስኬት እንደሆነ ነው ተደርጎ ነው የሚታሰበው። ትዳር ካልመሰረተች ደግሞ በጣም እጅግ ነውር የሆነ ነገር ተደርጎ ነው የሚታሰበው እና ወንድ ትዳር መሰረተ አልመሰረተ በማህበረሰቡ ዘንድ የሚፈጠርበት ጫና የለም። በእርግጥ ያገባ ወንድና ያላገባ ወንድ እኩል ክብር የለውም ወይም ደግሞ እኩል ቦታ አይሰጠውም ይሆናል፣ አለም ደግሞ ይታያል። ግን እንደ ሴቶቹ ተጽዕኖ እንትን አይልበትም፣ ከፍተኛ ተጽዕኖ አይደርስበትም። እና ሴት ልጅ ትዳር ስትመሰርት ቤተሰቡ ልክ እንደ አንድ ትልቅ እፎይታ ወይም ደግሞ ትልቅ አንድ ነገር ከላዩ ላይ እንደወረደለት አድርጎ ነው የሚያስበው። ሌላ ሰው በቃ የሚንከባከባት፣ ሌላ ሰው የሚቆጣጠራት፣ ሌላ ሰው በቃ የእሷን ጉዳይ ሁሉ ችሎ የሚያኖርላቸው ሰው እንዳገኙ፣ ይቅርታ አድርጉልኝ፣ እንደዛ አይነት ነገር ነው እኔ ፊልም ማድረገው እና እንደዛ አይነት እናሳያለን። እና በምንም ተአምር የሴቷን ትዳር ሄዶ በጥብጦ ማፋታት የሚፈልግ ወይም ማለያየት የሚፈልግ ቤተሰብ አይኖርም። በአብዛኛው ነው የማወራው። ሊኖር ይችላል በተወሰነ መልኩ ባሏን ቢጠሉት እንኳን እያሙትም ቢሆን በቃ ይሄ ነው በቃ እየገላመጡትም ቢሆን በቃ እንዲኖር ግን ይፈልጋሉ። ትዳሯ በቃ እዛው ተጠብቆ እንዲኖር ይፈልጋሉ። ወደ ባል ቤተሰብ ስንሄድ ደግሞ ብዙ ጊዜ ለራሳቸው ልጅ ከማድላት፣ ልጃቸውን በጣም ከመውደድ የተነሳ በቃ እችኛዋ አትመጥነው፣ የምትመጥነው እንዲህ አይነት ሴት ነበር ብለው ራሳቸው ፍርድ ይሰጣሉ። ራሳቸው ይመርጣሉ ለባላቸው ለልጃቸው የምትሆነውን ሚስት በቃ እንዲህ አይነት ነበረ ወይ ደግሞ በአእምሯቸው የሳሉት ሴት ሊኖር ይችላል፣ ወይም የሚያስቧት አይነት ሴት ትኖራለች። እንደዚህ አይነት ሴት ነው መሆን የነበረባት፣ ወይም ህይወቱ ራሱ ባይስተካከል፣ ባያምር፣ ጥሩ ባይሆን፣ ባይሳካለት ምክንያቱ እሷ ትሆናለች ማለት ነው። እሷን አግብቶ እንደዚህ ሆነ፣ እንደዚህ እንደዚህ እየተባለ በሚስት ላይ ጫና ይፈጠራል።
እና ቤተሰብ ዋነኛው ጠንቅ ይሆናል ማለት ነው። ሌላው ቀጥሎ ጓደኛ ነው። ጓደኛ ከትዳር በፊት የነበረን ጥብቅ የሆነ ጓደኝነት ትዳር ስንመሰርት አብሮ ይገባል። በቃ የቤታችንን የጓዳችን ሚስጥር በሙሉ የሚሰሙ የሚያውቁ ይሆናሉ እና በእያንዳንዷ ነገራችን ውስጥ ይገባሉ፣ እጃቸው ይገባል ማለት ነው። ድሮ በነጠላን በነበርንበት፣ ላጤ በነበርንበት ጊዜ የነበረን ጓደኝነት ስለማንቆርጠው እንዳለ ስለምናመጣው ጣልቃ ይገባል። በሴቷም በኩል አለ፣ በወንዱም በኩል አለ። ወንዱም ደግሞ ትዳር ከመሰረተ በኋላ ድሮ እንደነበረው አይነት የነበረውን ግንኙነት መጠበቅ ይፈልጋል። አይ አሁን ትዳር መስርቻለሁና ወደ ቤቴ በጊዜ መግባት አለብኝ ወይም ደግሞ ጊዜዬን ወደዚህኛው መቀነስ አለብኝ፣ ከአንተ ጋር እንደ ድሮ ማሳለፍ አልችልም ብለው አይቆርጡትም ማለት ነው። በዚህ ምክንያት ጓደኝነት በትዳር ውስጥ ጣልቃ ይገባል። ሌላው ልጅ ነው። ልጅ ከመጣ በኋላ ጊዜያችን በቂ ጊዜ አይኖረንም ማለት እንደ ድሮ ለሚስት ወይ ለባል የምንሰጠው ነገር ይቀንሳል። ይሄ ደግሞ ወደ ሴቶቹ ያዘነብላል። ሴት ወደ ልጇ ታደላና ባሏን የመዘንጋት ነገር ታመጣለች። ባልም ደግሞ ከደጅ ሲመጣ መጀመሪያ ድሮ ሚስቱን ይስም እንደሆነ፣ ያቅፍ እንደሆነ፣ ደህና ዋልሽ ይል እንደሆነ አሁን ልጁን አቅፎ ስሞ ሊረሳት ይችላል፣ ላይስማት ይችላል። እና ከመጥፎ እሳቤ ላይሆን ይችላል፣ አይደለምም ከመጥላት ወይም ምናምን ላይሆን ይችላል። ግን ሀሳባችን ወደ ሌላ ይሰረቅና ለትዳር አጋራችን የምንሰጠው ቦታ እየቀነሰ ሲመጣ ጣልቃ ይገባል ማለት ነው። ስለዚህ እነዚህ አራት ነገሮች ጣልቃ ገቦች ናቸው። እንዴት አድርገን ነው የምንፈታቸው? በምን መልኩ ነው ማስተካከል የምንችለው? አጭር አጭር ነገር ካነበብኩትም ካየሁትም ከተመለከትኩትም ነው የማካፍላችሁ። የእናንተን ደግሞ አስተያየት መስጫ ላይ ያስቀምጡልኝ። ምንድን ነው የምናደርገው? ለምሳሌ የስራ ጣልቃ ገብነትን፣ ትዳራችን ከሁሉ ይቀድማል፣ የታወቀ ነው። ግን ስራ ደግሞ ያስፈልገናል። ቤተሰባችንን ማስተዳደር አለብን፣ ኑሯችን ማሻሻል አለብን፣ ስራ መስራት ይጠበቅብናል። ይህንን ግን ከባለቤታችን ጋር በመነጋገር፣ በመመካከር፣ በማውራት፣ በቃ ስለዚህ ጉዳይ በምን ሰዓት መስራት እንዳለበት ይህን ሁሉ ነገር discuss በማድረግ ነገሮችን መፍታት ይቻላል። ይሄ ለሁሉም መፍትሄ የሚሆን ነው መነጋገሩና መወያየቱ። ግን ደግሞ ባል ወይም ሚስት፣ ስራ የሚበዛባት ሚስት እንትን መስጠት ገደብ ያስፈልገዋል። በስራ ሰዓት ስራውን ጨርሶ የቤተሰቤ ሰዓት፣ የሚስቴ ሰዓት፣ የባሌ ሰዓት፣ የልጆቼ ሰዓት ተብሎ ደግሞ ሰዓት ገደብ ተሰጥቶት ስራና ቤት ወይም ስራና ኑሮ ተቀላቅሎ ችግር እንዳይፈጥር ማድረግ ያስፈልገናል ማለት ነው። የቤተሰብ ጣልቃ ገብነትን ለማቆም ምንድን ነው የምናደርገው? እንግዲህ እንደኛ ቤተክርስቲያን ሚስትህን እንደ ነፍስህ አድርገህ ውደዳት ነው የሚለው። ሚስት ደግሞ ለባሏ ትገዛለት ነው የሚለው። እና እንግዲህ መጀመሪያ ላይ እንዳልነው የወንድ ቤተሰብ ወይም የባል ቤተሰብ ነው በብዛት ጣልቃ የሚገባው ስላልን ይህን ችግር የምንፈታው ከሚስታችን የበለጠ የምንወደው ነገር ሊኖር አይችልም። እናታችን እንወዳታለን፣ ምንም ጥያቄ የለውም። ቤተሰቦቻችን አካሎቻችን ናቸው፣ ምንም ጥያቄ የለውም። ግን አሁን ቤታችንን ትተነው ወጣን። ትተነው ሌላ ቤት ልንመሰርት፣ ትተነው ሌላ ኑሮ ልንመሰርት፣ ትተነው ሌላ ቤተሰብ ልንመሰርት በቃ ብለን ተለየን ወጥተናል። እና ተለይተን የወጣንላትን ሴት ቅድሚያ መስጠት ይኖርብናል ማለት ነው። የእሷን ሀሳብ ማዳመጥ። በሌላ በኩል ቤተሰብ ደግሞ ሚስቱን ትዳሩን እንዲያከብሩለት ባል በግልጽ መናገር አለበት ማለት ነው። ምንም ነገር ቢሆን፣ ምንም ነገር ቢፈጠር የኔ ውሳኔ ነው። እኔ የወደድኳት ሴት ናት፣ አግብቻታለሁ፣ የልጆቼ እናት ናት፣ አጋሬ ናት፣ የህይወቴ አካል ናት፣ የአካሌ ክፋይ ናት። ስለዚህ ጣልቃ አትግቡ፣ ተዉ ብሎ በግልጽ መናገር ያስፈልጋል ማለት ነው። በልጆች አስተዳደግ ላይ ጣልቃ ይገባሉ። ድንገት ቤታችን ውስጥ መጥተው ምን ነው ይሄ ምናምን ብሎ የማይሆን አስተያየት ይሰጣሉ። ሚስት በጣም ትከፋለች ወይ depressed ትሆናለች። አንዳንዴ ደግሞ ትዳር ከተመሰረተ በኋላ የባል ቤተሰብ ቤት ውስጥ ሄዶ መኖር አለ። በዛ ጊዜ ሚስት ይሄ የውጭ ሰው ትሆናለች። እንደ ቤተሰብ አካል ሳይሆን የምትቆጠረው እንደ ውጭ ሰው፣ እንደ ደባል፣ በቃ ቤታቸው ውስጥ መጥታ በጉልበት እንደኖረችባቸው አይነት ነገር ይቆጠርና በጣም ብዙ እንግልት የሚደርስባቸው እህቶች አሉ፣ እናቶች አሉ። እና ይሄንን ደግሞ ማስቆም የሚችለው ባል ብቻ ነው። ገደብ ማበጀት አለበት። ቤተሰቤ ናችሁ፣ እንዲህ ናችሁ፣ እንዲህ ናችሁ፣ ይሄን ይሄን ቦታ አላችሁ፣ ቤቴ ውስጥ ግን መግባት አትችሉም። ያ ማለት አልወዳችሁም ማለት አይደለም፣ አላከብራችሁም ማለት አይደለም። አከብራችኋለሁ፣ ወዳችኋለሁ፣ ግን ሚስቴን አትንኩብኝ ማለት ያስፈልጋል ማለት ነው። ገደብ ያስፈልጋል፣ መናገር ያስፈልጋል፣ በግልጽ መናገር ያስፈልጋል። አንዳንዴ ደግሞ ሚስቶችም ቢሆን ገና ለገና ትዳር ውስጥ ሲገባ በቃ የወንድ ቤተሰብ እንዲህ ነው፣ እንዲህ ያደርጋል፣ ጥሩ አይደሉም ተብሎ ተሞልተን ነው በቃ የምንገባው አይደል? Negative ነገሮች ናቸው በብዛት ያሉት። እና እንደዛ በፍርሃት የማይሆን ነገር ልናደርግ እንችላለን፣ ወይም ደግሞ በቃ የማይሆን የማይሆን መጥፎ መጥፎም ነገር ልናደርግ እንችላለን። ስለዚህ እኛንም ራሳችን ደግሞ በስነ ምግባር ራሳችን ማቀብ ይኖርብናል። የባላችን እናት የኛ እናት፣ የባላችን አባት የኛ እናት አባት፣ የባላችን ቤተሰብ ሁሉ የኛ ቤተሰብ እንደሆነ አድርገን ከኛ መልካም ነገር ማውጣት አለብን። ከኛ አይጉደልብን ማለት ነው። ሚስቶች ማጉደል አይጠበቅም። ቤታችን ክፍት፣ ሁሌ ደስተኞች፣ ሁሌ happy፣ ፈገግ ብለን እንግዶቻችን የምንቀበል፣ ከእነሱ ደግሞ እንዳይጎድል ደግሞ ባል ኃላፊነት ይኖረዋል። በግልጽ ደግሞ መነጋገር፣ ሚስት የደረሰባት በደል ካለ፣ ያደረጓት ነገር ካለ ለባሏ በግልጽ መንገር አለባት። ባሏ ማወቅ አለበት። ከዛ ደግሞ እርምጃ መውሰድ አለበት እሱ ማለት ነው። በዚህ መልኩ ማስተካከል የሚቻል ይመስለኛል። ጓደኛ ደግሞ እዚህም ላይ በጣም ትልቅ ድንበር ማበጀት ያስፈልገናል። ድሮ ጓደኞች እያለን በቃ የባጤ ቆጡን የውስጣችን ሁሉንም ነገር ሳይቀር የምንነግረው፣ አሁን ትዳር ስንመሰርት ደግሞ የተወሰነው ነገር ሰብሰብ አድርገን ወደ ቤታችን ማስቀረት፣ የተወሰነው ሚስጥራችን ወደ ቤታችን ማስቀረት ይጠበቅብናል። ለራሴም ጭምር ነው የምነግረው ይሄንን፣ ወደ ቤታችን ማስቀረት ይጠበቅብናል። ያለበለዚያ ምን ይሆናል? ባላችን ያደረገውን፣ ቤታችን ውስጥ የተፈጠረውን ሁሉን ነገር እንደ የተጨቃጨቅነውን፣ ያወራነው፣ የሳቅነውን እንደው ምንም ነገር ሁሉ ሳይቀር ስንናገር ምን ይሆናል? የነሱ እጅ ረዝሞ ይገባል ቤታችን ውስጥ፣ ሁሉን ነገር ያውቁታል። ስለዚህ ጣልቃ ለመግባት በጣም ክፍት ነው የሚሆነው ማለት ነው። በፕሮግራም መገናኘት፣ አይ ዛሬ አልችልም፣ በቃ ለዚህ ጊዜ አልችልም፣ እንደ ድሮ በየቀኑ መገናኘት፣ በየቀኑ መደዋወል ምናምን ላይመች ይችላል። አሁን ትዳር አለ፣ ልጆች አሉ፣ busy ትሆናላችሁ እና ጓደኝነታችሁን መበላሸት የለበትም። ጓደኞቻችን እንፈልጋቸዋለን ዞሮ ዞሮ አይደለ? አገባን ብለን ጓደኛ አይኑረን ልንል አንችልም። ጓደኛ ያስፈልገናል፣ ግን ድንበር ያስፈልገዋል። የት ድረስ የሚለውን ነገር ማወቅ ያስፈልጋል። እና የምንነግረውም የምናወራቸውም ነገሮች ስለ ቤታችን፣ በተለይ ስለ ትዳራችን በጥንቃቄ መሆን አለበት። ያለበለዚያ ጣልቃ ለመግባት በር እንከፍታለን ማለት ነው። ለልጆቻችን ማስተማርም ጭምር ነው። ለምሳሌ እኔ ለባሌ በደንብ በጣም respect ባሳይ፣ ፍቅር ባሳይ፣ ብንከባከበው ምን ብለው እሱም እንደዛው ለእኔ ቢያደርግልኝ ልጆቻችንም ለእኛ የሚያሳዩት ፍቅርም እየጨመረ ይመጣል። እነሱም ደግሞ ወደፊት ትዳር ሲመሰርቱ ይሄንን ያዩትን ነገር ነውና የሚተገብሩት። ቅድሚያ ባልና ሚስት እርስ በርስ ጊዜ መሰጣጠት፣ ፍቅራቸውን መገላለጽ ያስፈልጋቸዋል ማለት ነው። ቤቱ ሲገባ ልጁን ከመሳሙ በፊት ቅናት ይመስላል አይደል? ሚስትን ቢስም ወይም ደግሞ ባሏን ብትስም በቃ ደስ የሚል ነገር በልባቸው ውስጥ ይፈጥራል። ከዛ ልጆችም ደግሞ በጣም ነው ደስተኛ የሚሆኑት። አባትና እናት ሲሳሳሙ፣ ሲፋቀሩ፣ ሲዋደዱ ምናምን ሲያዩ በጣም ነው የሚያስደስታቸው። እና እንደዚህ በማድረግ ጣልቃ የሚገባውን ነገር ማስተካከል እንችላለን ማለት ነው። እኔ አንድ ነገር በዚህ ላይ ልጨምር፣ ቅድም ሳልለው ያለፍኩት ነው። ከቤተሰብ ጋር በተያያዘ ብዙ ጊዜ ለምሳሌ ወንድና ሴት ልጅ ያላቸው ቤተሰቦች ወንዱንም ሴቱንም ከዳሩ በኋላ በወንዱ ቤት ውስጥ ነው ጣልቃ የሚገቡት፣ በሴቷ ቤት ውስጥ ጣልቃ አይገቡም። ሴቷን ባሏ ሲመጣ ይንከባከቡላታል፣ ምን ይሉላታል፣ ምን ይሉላታል። የወንዱ ሚስት ስትመጣ ግን አይንከባከቧትም፣ ወይም ደግሞ ብዙ አጉል ነገር ይሄ አቃቂር ማውጣት ይበልጣል በእኛ ማህበረሰብ አይደለም። በየቤታችን እንግዲህ የምናየው ነገር ነው። እና ምን የሚል ነገር ይሄን ነገር ለመስራት ሳስብ በአይምሮዬ ምን መጣልኝ? የአለቃ ገብረሃና ተረት መጣና ሙሉውን ረስቼዋለሁ፣ ግን ወይዘሮ ማዘንጊያ ልጅ የጎረቤት ልጅ ቤታቸው መጣ እና ያ ልጅ አለቃ ገብረሃና ከሌላ የወለዱት ነው ይባላል መሰለኝ። እንግዲህ ተሳስቼ ከሆነ ይሄን ታሪክ የምታውቁ ታርሙኛላችሁ። እና እዛ ይዘውት ቁጭ ብለው የእነሱ ልጅ ደግሞ እዛ ጎረቤት ሄዷል እና ይሄን ልጅ እዚህ እሳት ውስጥ መጨመር ነበረ ምናምን እያሉ ያስፈራራሉ አለቃ ገብረሃና። ከዛ አለቃ ገብረሃና ምን አሏቸው? እዚች ላይ ብቻ ናት የኔ ሀሳብ፣ የሌላውን ታሪክ በደንብ አላውቀውም። ምን አሉ? ማዘንጊያ እዛም ቤት እሳት አለ አሏቸው ይባላል። እና እዛም ቤት እሳት አለ፣ የልጃችንን ሚስት እዚህ ስናንገላታ የእኛ ሴት ልጅ እዛ ቤት ሄዳ ትንገላታለች። ይሄን ነው ማሰብ ያለብን። ለእኛ ልጅ እንዲሆንላት የምንፈልገውን ነገር በሙሉ ለሌሎች ሴት ልጆችም ማድረግ አለብን ማለት ነው። ለሌሎች የወንድ ልጆቻችን ሚስትን ማድረግ አለብን ማለት ነው። መቼም እኛ አሁን ደግሞ ስናድግ ከፍ ብለን ልጆቻችን አድገው መዳራችን አይቀርም። ያኔ ደግሞ እንደዛ ይሆናል። ይሄን የሚሰሙ ደግሞ የሚሰማኝ ይኖር አይኖር አላውቅም፣ ግን page ን check ሳደርግ ይሄ analytics የሚሰራውን እንትን YouTube ላይ ያለውን ከ65 ዓመት በላይም ያላቸው አንድ ነጥብ ምናምን percent አካባቢ እንደሚመለከቱኝ አይቻለሁ። በጣም ተገርሜያለሁ። Even በዛ እድሜ ያሉ ሰዎች ኢንተርኔት ይጠቀማሉ ወይ YouTube ያያሉ የሚለው ነገር still በአይምሮ እየተመላለሰ ነው። ግን እንደዛ የሚል figure አይቻለሁ። እና እዛም ቤት እሳት አለ። እኛ ቤት እዚህ ለእህቶቻችን፣ ለወንድሞቻችን ሚስቶች፣ ለልጆቻችን ሚስቶች የምናደርገው ክፉ ነገር በሙሉ የእኛ ሴት ልጅ እዛ ቤት ሄዳ ይገጥማታል። እና ይሄ ነገር በነገራችን ላይ እናትና አባቶች ብቻ አይደሉም ጣልቃ የሚገቡትና ትዳር የሚበጠብጡት፣ እህትና ወንድሞች ናቸው። የእኔ እኩዮች፣ የእኛ generation ጣልቃ ይገባሉ አይደለም? በትዳር እኩል ለምሳሌ የወንድማቸው ሚስት የእነሱ እኩያ አይነት ሴትም ሆና ጣልቃ ይገባሉ። በእርግጠኝነት የምትሰሙኝም ትኖሩ ይሆናል። እና እኛ ለሌሎች የምናደርገው ነገር ተመልሶ ለእኛም ይከፍለናል፣ ይመጣል። እና በሌሎች በወንድሞቻችን ትዳር ላይ ጣልቃ ባለመግባት የወንድሞቻችንን ትዳር ሰላማዊ ማድረግ፣ እንዲሁም ደግሞ ነገ በእኛ ነገ ብቻ ሳይሆን ትዳር ላይ ሆነን እኮ ይገጥመናል። እና በእኛ የደረሰ ነገር፣ እኛ የምናደርሰው ነገር ተመልሶ እንዳይደርስብን ለወንድሞቻችን ትዳር ወይም ለወንድሞቻችን ሚስቶች ቀና መሆንና መልካም መሆን ያስፈልገናል ማለት ነው። በዚህ በኩል እኔ በጣም እድለኛ ስለሆንኩ በእናንተ ፊት እግዚአብሔርን በጣም አመሰግነዋለሁ። የባለቤቴ ቤተሰቦችንም እጅግ አድርጌ አመሰግናለሁ። ከሱ በላይ ለእኔ እህቶቼ ናቸው። ከሱ በላይ ለእኔ ወላጆቼ ናቸው። እናትና አባቱ፣ እህትና ወንድም እህቶቹ እና በጣም መልካም ሰዎች ናቸው። እግዚአብሔርን አመሰግናለሁ። እና ስለዚህ በተለይ ቤተሰብ ጣልቃ ገብነትን ይህን የምትሰሙ እህቶቼ፣ ወንድሞች በሌላ በወንድማችሁ ወይም በእህታችሁ ጣልቃ አለመግባት፣ እንዲሁም ባለትዳሮች ደግሞ ቤተሰብ፣ ጓደኛ፣ ስራ፣ ልጅ በሁለታችሁ ግንኙነት፣ በባልና ሚስት ግንኙነት መሀል ጣልቃ እንዳይገቡ በንቃት ማየት ይጠበቅብናል ማለት ነው። ዞሮ ዞሮ የትዳር የባልና ሚስት የጥንዶች ደስታና የጥንዶች በአንድነት የመዝለቅ ነገር ነው ቤተሰብን ደስተኛ የሚያደርገው፣ ልጆችን ደስተኛ የሚያደርገው፣ ወላጆችን ደስተኛ የሚያደርገው፣ ማህበረሰቡን ደስተኛ የሚያደርገው፣ አገራችንን አገር የሚያደርግልን። ለዛሬ ይህን ያቀረብኩላችሁ ትንሽ ነገር ቁም ነገር እንደምታገኙበት ተስፋ አደርጋለሁ። በተረፈ በአስተያየት መስጫው ላይ እንወያይበት እላለሁ። በፌስቡክ ገጼ ላይ ሮዝ መስቲካ ብላችሁ ወይም ደግሞ ተጨማሪ የወሊድ ፈቃድ ለእናቶች በሚለው ገጽ ላይ በመግባት ልታገኙን ትችላላችሁ። ከዛ በተጨማሪ ደግሞ ዛሬ በድጋሚ ላስታውሳችሁ የምፈልገው ሁለት ሶስት መልክ ልጅ ወልዶ ማሳደግ የሚለው መጽሐፌ በ Amazon.com ላይ አሜሪካ ወይም አውሮፓ ወይም ሌሎች ሀገሮች ላይ ያላችሁ ታገኙታላችሁ። Link ኡን ታች ላይ አስቀምጥላችኋለሁ። ብትገዙትና ብታነቡት በጣም ደስ ይለኛል። መልካም ጊዜ። እግዚአብሔር ይስጥልኝ።